ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዤ ቀረብኩኝ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ማንቸስተር ዩናይትዶች አሁን ቤንጃሚን ሼሽኮ ለማስፈረም ከፍተኛውን ድርድር እያደረጉ ይገኛሉ። ቤንጃሚን ሼሽኮ ከአርቢ ሌፕዚግ ጋር ባደረገው ስምምነት እሱ ከመረጣቸው ክለቦች ጥያቄ የሚቀርብ ከሆነ ከ70 እስከ 80 ሚሊዮን ዩሮ በሚደርስ የዝውውር ዋጋ ክለቡን መልቀቅ ይችላል ተብሏል። አሁን ማወቅ እንደተቻለው ታዲያ በዚህ ዝርዝር ውስጥ ማንቸስተር ዩናይትድ እና ኒውካስትል ዩናይትዶች የሉም። በዚህ ምክንያት ኒውካስትሎች ከፍተኛ ገንዘብ መክፈል ይጠበቅባቸዋል። ክሪስቶፈር ቪፌን፣ ጄሰን ዊልኮክስ እና ኦማር ቢራዳ በዚህ ሳምንት ውስጥ ስለ ቤንጃሚን ሼሽኮ ስብሰባ የሚያደርጉ ሲሆን በሚቀጥሉ 7 ቀናት ምን ማድረግ እንዳለባቸውም ይወስናሉ ተብሎም ይጠበቃል። የማንቸስተር ዩናይትድ ሰዎች ታዲያ አሁን ላይ ከቤንጃሚን ሼሽኮ ወኪል ጋር ንግግር እያደረጉ ሲሆን ሌላኛው የእንግሊዝ ክለብ ኒውካስትል ዩናይትድም በንግግር ላይ ይገኛሉ። ሁለቱም ክለቦች የወደፊት ፕሮጀክታቸውን ያቀረቡ ሲሆን ውሳኔው በተጫዋቹና በወኪሎቹ ፍላጎት መሰረት ላይ የሚደረግም ይሆናል ተብሏል። ማንቸስተር ዩናይትድ ታዲያ በቤንጃሚን ሼሽኮ ዙሪያ አሁንም እጃቸውን ያላነሱ ሲሆን ተጫዋቹን ለማስፈረም እስከ 60 ሚሊዮን ፓውንድ ድረስ ለማውጣትም ፍቃደኛ እንደሆኑ እየተገለጸ ይገኛል። ቤንጃሚን ሼሽኮ ከኒውካስትል ዩናይትድ ጋር በግል ጉዳዮች ጋር ከስምምነት ደርሷል የሚሉ መረጃዎች ሲወጡ ነበር። ማግፒዎቹ አሁን ላይ ከአርቢ ሌፕዚግ ጋር በተጫዋቹ የዝውውር ሂሳብ ዙሪያ ከስምምነት ለመድረስም ንግግር እንደቀጠሉ እየተገለጸ ይገኛል። ማንቸስተር ዩናይትዶች ከቤንጃሚን ሼሽኮ በተጨማሪ ኦሊ ዋትኪንስን ለማስፈረም ስለሚያስፈልገው ነገር ጠይቀው አውቀዋል። ዩናይትዶች ኦሊ ዋትኪንስን ከ40 እስከ 45 ሚሊዮን ፓውንድ በሚደርስ ገንዘብ ማስፈረም እንደሚቻል ያወቁ ሲሆን ቤንጃሚን ሼሽኮ ለማስፈረም 69 እስከ 78 ሚሊዮን ፓውንድ እንደሚያስወጣቸውም እንዳወቁ ነው እየተገለጸ የሚገኘው። እንግዲህ ሁለቱን በምንመለከትበት ወቅት ከእድሜያቸው አንጻር እንግዲህ ቤንጃሚን ሼሽኮ ለረጅም ጊዜ የሩበን አሞሪም እቅድ መሆን የሚችል ተጫዋች ነው። ያው ዋጋውም ውድ ቢሆን ይህን ያህል አስገራሚ አይሆንም። ማንቸስተር ዩናይትዶች በተጫዋቹ ላይ ያላቸው ፍላጎት ደግሞ ከቀን ቀን እየጨመረ እንደመጣ ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች ከኒኮላስ ጃክሰን ዝውውር ራሱን አግሏል። አሁን ላይ በማንቸስተር ዩናይትድ የፊት መስመር ራዳር ውስጥ ያሉት ቤንጃሚን ሼሽኮና ኦሊ ዋትኪንስ ብቻ እንደሆኑ ነው እየተነገረ የሚገኘው። ፋብሪዚዮ ሮማኖ ስለ ዩናይትድ ዝውውር እንዲህ ሲል ተናግሯል። ማንቸስተር ዩናይትድ ሁለት ተጨማሪ ተጫዋቾችን የሚያስፈርሙ ይመስለኛል። ምናልባትም ደግሞ በዝውውሩ በመጨረሻዎቹ ሰዓታት ሶስተኛ ተጫዋቻቸውን ይዘው ሊያጠናቅቁ ይችላሉ። ከያዟቸው እጩዎቹ መካከል በግብ ጠባቂ ቦታ የኤሚሊያኖ ማርቲኔዝ ዝውውር የሚያጠናቅቁ ነገር ከመቶ 35% ሰጠዋለሁ ብሏል። ሆኖም ግን ተስፋ አስቆራጭ አድርጌ አልመለከተው፣ ምክንያቱም ባለፈው ሳምንት የውሰት ጥያቄውን ጠይቀው ቪላዎች ከ35 እስከ 40 ሚሊዮን ፓውንድ እንፈልጋለን ብለዋቸዋል። ሶስት ዝውውሮችን ሊያሳኩ ይችላሉ። ምናልባትም በዝውውሩ የመጨረሻ ቀናቶች ውስጥ ተስማሚ አጋጣሚዎችን ሊያገኙ ይችላሉ ሲል ፋብሪዚዮ ሮማኖ ገልጾታል። ሌላኛው መረጃ ደግሞ የምዕራብ ለንደኑ ክለብ ቼልሲ አሌሃንድሮ ገርናቾና ዣቪ ሲሞንስን በጋራ ማስፈረም ይፈልጋሉ ተብሏል። ሆኖም ሰማያዊዎቹ ለዣቪ ሲሞንስ ቅድሚያ ይሰጣሉ እየተባለ ይገኛል። ፋብሪዚዮ ሮማኖ አሁን ይዞት የወጣው መረጃ ግን ሁለቱንም ተጫዋቾች የማስፈረም ፍላጎት እንዳላቸው ነው የተገለጸ የሚገኘው። ከዚህ በፊት እንግዲህ ጆ ፔድሮና ሊያም ዴላፕን በአንድ ቦታ ላይ ማስፈረም ችለዋል። ታዲያ ሁለቱንም ተጫዋቾች የማስፈረም እድል ይኖራቸዋል። ዣቪ ሲሞንስ እንደሚታወቀው more ወደ AMF የሚያደላ ተጫዋች ነው። ነገር ግን ቼልሲዎች ሁለቱንም ተጫዋቾች የማስፈረም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ፋብሪዚዮ ሮማኖ ደግሞ ስለ አንቶኒም እንደዚሁ ሲል ተናግሯል። እንግዲህ የሳውዲ ክለብ አልናስር ስለ አንቶኒ ሳንቶስ ሁኔታዎችን ቢጠይቅም ምንም አይነት ይፋዊ ጥያቄ ግን ለዩናይትድ አላቀረቡም ተብሏል። ብራዚላዊ international በአውሮፓ መቀጠል የሚፈልግ ሲሆን አማራጮችንም በመመልከት ላይ ይገኛል። አንቶኒ ሳንቶስ ሀገሩን ወክሎ በዓለም ዋንጫው መካፈልን ታሳቢ በማድረግ ትክክለኛውን ውሳኔ መወሰን እንደሚፈልግም እየተገለጸ ይገኛል። ከዛ ውጪ ማንቸስተር ዩናይትዶች ለስፖርቲንግ ሊዝበኑ አማካኝ ሞርተን ሁልማን የ35 ሚሊዮን ፓውንድ ጥያቄ አቅርበዋል ተብሏል። ይሁን እንጂ ስፖርቲንግ ሊዝበን ከተጫዋቹ ቢያንስ 50 ሚሊዮን ፓውንድ ይፈልጋል ተብሏል። እንግዲህ ተጫዋቹ እንደሚታወቀው በስፖርቲንግ ሊዝበን ቤት ከሩበን አሞሪም ጋር እንደሰራ ይታወቃል። ዩናይትዶችም የተጫዋቹ ፈላጊ ሆነው ብቅ ብሏል። ስፖርቲንግ ሊዝበኖችን በድርድር ላይ ታውቋቸዋላቸው ምን ያህል ግትር እንደሆኑ። ዩናይትዶችም ይህንን ተጫዋች ለማስፈረም በሚቀጥሉት ጊዜያቶች ሁለተኛ ጥያቄ ለማቅረብ ዝግጁ ናቸው። በመሀል ስፍራ ላይ እንግዲህ በርካታ አማራጮችን እየተመለከቱ እንደሚገኙ ይታወቃል። ከነዛም ውስጥ እንግዲህ ይህ ተጫዋች ይገኝበታል። ከዚህ ተጫዋች በተጨማሪ ዩናይትዶች በብሬንትፎርድ የሚፈለገውን ኢድሪስ ጌን ለማስፈረም ፍላጎት እንዳላቸው፣ የሴኔጋላዊ ተጫዋች በመሀል ክፍሉ እንግዲህ ጥሩ የሚባል እንቅስቃሴ ተጫዋች ነው። ለዚህም ነው ዩናይትዶች ይህንን ተጫዋች ከብሬንትፎርዶች ለመንጠቅ ፍላጎት እያሳዩ የሚገኙት።
ይህንን ዜና በማጠናክርበት ወቅት የወጣው መረጃ ላጋራችሁ። እንግዲህ ቤንጃሚን ሼሽኮ ወደ ማንቸስተር ዩናይትድ የማቅናት ፍላጎት እንዳለው እየተገለጸ ይገኛል። እንግዲህ ዩናይትዶች አሳማኝ ነገር ለተጫዋቹ ማቅረብ የሚችሉ ከሆነ ወይም ደግሞ በግል ጥቅማጥቅም ዙሪያ ከስምምነት መድረስ የሚችሉ ከሆነ ከኒውካስል ዩናይትድም ማንቸስተርን የመምረጥ እድል እንዳለው እየተገለጸ ይገኛል። አሁን ዋናው ነገር ምንድነው? በሁለቱ ክለቦች መካከል ከስምምነት መድረስ የሚቻል ከሆነ ተጫዋቹ ወደ ዩናይትድ የማቅናት እድሉ ሰፊ እንደሆነ እየተገለጸ ይገኛል። ኡጋርቴ እንዲህ ሲል ተናግረዋል። ሩበን አሞሪም ስለ መግባባት፣ ከሁሉም ጋር ስለ መነጋገርና ቡድኑ ስለ ማደራጀትና ኳስን በተቻለ ፍጥነት ለመንጠቅ ስለመሞከር ይነግረናል። ከዌስትሃሙ ጨዋታ በኋላ እኔ ብቻ ሳልሆን ሞላው ቡድኑ በጣም ጥሩ ተጫውቷል ብዬ አስባለሁ። ብሩኖ ፈርናንዴዝም እንዲህ ሲል ተናግሯል። ጥሩ ስሜት ተሰምቶኛል። የልምምድ ክፍለ ጊዜዎችን በጣም ጥሩ ነበሩ። ለእንደዚህ አይነት ጨዋታዎች ለመዘጋጀት ጥሩ እየሰራ ነው ሲል ነው የማንቸስተር ዩናይትድ ወሳኝ ተጫዋች የሆነው ብሩኖ ፈርናንዴዝ የተናገረው። ማኑኤል ኡጋርቴ ስለ ኮቢ ማይኖም እንዲህ ሲል ነው የተናገረው። ኮቢ ማይኑ ከኳስ ጋር የሚያስደንቅ ጥራት ያለውና ገና ወጣት ሆኖ ልምድ ያለው ተጫዋች ነው፣ ብሎ ሰርቷል ብዬ አስባለሁ ሲል ማኑኤል ኡጋርቴ ተናግሯል። ማንቸስተር ዩናይትዶች በጋላታሳራይ የመሀል ሜዳ ተጫዋች ገብርኤል ሳራ ላይ አሁንም ቢሆን ፍላጎት እንዳላቸው እየተገለጸ ይገኛል። ይህ ተጫዋች እንግዲህ በጋላታሳራይ ቤት እጅግ ጥሩ የሚባል እንቅስቃሴን ማሳየት ችሏል። ዩናይትዶች አሁን ብቻ አይደለም፣ ከዚህ በፊትም የተጫዋቹ ፈላጊ ሆነው ብቅ ብለው ነበር። አሁን ግን በተጫዋቹ ላይ ያላቸው ፍላጎት ከመቼውም በላይ ከፍ እንዳለ ነው እየተገለጸ የሚገኘው። የማንቸስተር ዩናይትድ የአካዳሚ ውጤት የሆነው ግብ ጠባቂ ራዴክ ቪቴክ አንድ ዓመት በሚቆየው የውሰት ውል የሻምፒዮንሺፑን ክለብ ብሪስቶል ሲቲን ሊቀላቀል እንደተቃረበ እየተገለጸ ይገኛል። እንግዲህ ግብ ጠባቂው በቂ የሆነ ልምድ ካገኘም በኋላ ወደ ዩናይትድ ይመለሳል ተብሎም ይጠበቃል። አርጀንቲናዊ የመሀል ተከላካይ ሊሳንድሮ ማርቲኔዝ በአራተኛው ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ ከረጅም ጊዜ ጉዳቱ በኋላ ወደ ሜዳ ይመለሳል ተብሎ ይጠበቃል። ሊሳንድሮ ማርቲኔዝ የመጀመሪያዎቹ ሶስት የፕሪምየር ሊግ የመክፈቻ ጨዋታዎችም የሚያልፉት ይሆናል። እንግዲህ ተጫዋቹ ከጉዳት ለማገገም የሚያስችሉ እንቅስቃሴዎችን ሲያከናውን ነበር። እንግዲህ በቅርብም ወደ ሜዳ ይመለሳል ተብሎ ይጠበቃል። የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ሮይ ኪን ስለ አሌሃንድሮ ገርናቾ እንዲህ ሲል ተናግሯል። አሞሪም ጀግና አያስፈልገውም፣ እርሱ የሚፈልገው ገርናቾ ትሁት እንዲሆን ነው። ተሰጥኦ እንዳለው አያጠያይቅም። በ transition በፍጥነት ወደፊት በመገስገሱ ረገድ አስደናቂ ነው። ሆኖም የሚናገረውን የሚሰማ ከሆነ ኮከብ ይሆናል፣ ካልሆነ ግን ጥሩ highlight የነበረውና ምንም ትሩፋት የሌለው የቲክቶክ ነጋዴ ብቻ ይሆናል ሲል የቀድሞ የማንቸስተር ዩናይትድ ተጫዋች ሮይ ኪን ስለ አሌሃንድሮ ገርናቾ ተናግሯል። ሌላኛው ዜና እንግዲህ የግሌዘር ቤተሰቦች አዲስ የራግቢ ቡድን ለመግዛት ይፈልጋሉ ተብሏል እና በራግቢ ላይ invest በማድረግ እንቅስቃሴ የጀመሩ ሲሆን አንዳንድ መረጃዎች አያይዘው በመጨረሻ ማንቸስተር ዩናይትድ የመልቀቅ እድል እንዳላቸውም እየተገለጸ ይገኛል። ከዚህ በፊትም እንግዲህ ማንቸስተር ዩናይትድ ለሽያጭ አቅርበውት ነበር። ነገር ግን ሙሉ ለሙሉ ክለቡን ከመሸጥ ይልቅ በከፊል ነው ክለቡን የሸጡት። አሁን እንግዲህ ይሄ ሁለተኛ እድልን ይዞ ይመጣል ተብሎ ይጠበቃል። ምክንያቱም ብዙ የማንቸስተር ዩናይትድ ደጋፊዎች እነዚህ ባለሀብት ከዩናይትድ እንዲለቅ ፍላጎት እንዳላቸው ይታወቃልና አሁን ታዲያ በራግቢ ቡድን ላይ የግሌዘር ቤተሰቦች invest ለማድረግ ፍቃደኛ እንደሆኑ ነው እየተገለጸ የሚገኘው። ውድ የዚህ ቻናል ተከታታዮች፣ በዛሬው ዕለት የወጡ ስፖርታዊ መረጃዎች በተለይ ማንቸስተር ዩናይትድን የተመለከቱ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።